የቀልብ ዶክተር፣ የአፍያው መንደር።
አሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በጣም በጣም አመሰግናለሁ ለምታደርጉልኝ፣ ወላሂ በጣም በጣም ነው የማመሰግነው። ያው በስድስተኛ ቀን አናግሬ ስላላችሁ ዛሬ ስድስተኛ ቀኑ ስለሆነ ነው። እሺ፣ አሰላም አለይኩም፣ ቻው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነዎት? እኔ በጣም ደህና ነኝ አልሐምዱሊላህ። አሁን ደህና ነኝ ማለት በከፊሉ ሁሉም ጭንቀቴ ባይሆንም አሁን ደህና ነኝ አልሐምዱሊላህ። በጣም ደህና ነኝ አሁን ማለት ብቻ ለአላህ ምስጋና ይገባው። አሁን ላይ በጣም ደህና ነኝ። ጭንቀቴ፣ ፍርሃቴ፣ ሁሉም ነገር እየጠፋልኝ በጣም ነበረ የምፈራው፣ የሚታየኝ ነገር ያለ ሁላ ይመስለኝ ነበር። አሁን አልሐምዱሊላህ ደህና ነኝ፣ በጣም ደህና ነኝ። ቁርአንም ሳይ ሳነብ ምናምን ማቃጠል ምናምን ጭንቀቴ ትቶኛል። አልሐምዱሊላህ በጣም ደህና ነኝ። ጀዛከላ ወላሂ በጣም ነው የማመሰግነው። ብዙ ቁርአን ቤቶች ሄጃለሁ፣ ያልሄድኩበት የለም። አዲስ አበባ ሳይቀር ነው የተወሰድኩት። ግን አንድም ለውጥ አላየሁም ነበር። አንድም ነገር በቃ ደህና ሆናለሁ ብዬ አስቤም አላውቅም ነበር። ግን አልሐምዱሊላህ ባላህ ፍቃድ አሁን ደህና ነኝ። አልሐምዱሊላህ ከዚህ በኋላ ደህና እንደምሆን ባላህ ፍቃድ። ጀዛከላ በጣም ነው የማመሰግነው። ያው አላህ ኪዛችሁን ይክፈላችሁ። በጣም ነው የማመሰግነው ኡስታዝዬ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ለውጥ ያሉትን ለውጥ ይላል እና እኔ አልሐምዱሊላህ ያው ብዙ ጨናነቅ ነበር፣ ቶሎ ይከፋኝ ነበር፣ አለቅስ ነበር ምናምን። ያ ነገር አልሐምዱሊላህ ያኔ ምንም ግድ አይሰጠኝም በአሁኑ ሰዓት ማለት ነው። በፊት ግን በትንሿ ነገር ይከፋኛል፣ አለቅሳለሁ ቶሎ እና በሆነው ባልሆነው አለቅስ ነበር፣ በሳጭ ነበር። አሁን ያ ነገር የለም እና የወር አበባዬም በወሩ ይመጣል። ይኸው በቃ ወሬ የእናንተ መድኃኒት የጀመርኩ ቀን ነበርና ይኸው ወር ሆኖ በወሬ መጣ ማለት ነው። በፊት በ20 ቀኔ አንዳንዴም እንዲሁ በ15 ቀኔ አይ በቃ የስራ ጉዴት ነው እያልኩ ምናምን በዛ ነበር የሚይዘው ማለት ነው። እና አልሐምዱሊላህ ያው ስራም መውጣት መግባት መውጣት መግባት ነበር ስራዬ። አሁንም ይኸው የእናንተ መድኃኒት ተጀመርኩ ወዲህ ሰዎቼ ጋር ተጣልቼ ወጥቼ ይኸው አንዱ ቤት ገብቼ አልሐምዱሊላህ 2 ሳምንቴ ደህና እየሰራሁ ነው። መጨረሻውን ያሳምረው እና ዱአ አድርጉልኝ እላችኋለሁ። ይሄ ነው ያለ ለውጥ። እንደ በፊቱ አይከፋኝም፣ ቶሎም አላለቅስም። ፊቴም ነበረ አልሐምዱሊላህ። አሁን እኔ እንጃ አሁን እንደ እየባሰ አይመጣም። ያሳክከኝም ነበር ፊቴን። አሁን ግን አልሐምዱሊላህ እንደውም ማዲያቱ ጠገግ እያለልኝ ነው ማለት ነው። እንግዲህ ባላህ ፈቃድ ኢንሻአላህ እና ዱአ አድርጉልኝ እላችኋለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ኡስታዝ? ሰላም ነው? ሁሉ ሰላም አልሐምዱሊላህ። ወላሂ ኡስታዝ እናንተ ውለታ በጣም እየበዛብኝ ነው። ወላሂ በጣም እኔ ምን ብዬ ውለታችሁን በምን እንደሚከፍላችሁ እኔ እንጃ። ወላሂ እምባ ነው የተናነቀኝ። እናቴ ጋር አሁን ደውዬ ነበረ። እናቴ በጣም አው ችግር ውስጥ እንደሆነች ነገረችኝ። በጣም ብዙ ነገሮች ይጎሏታል እና በጣም ችግር ውስጥ እንደሆነች ነገረችኝ እና በቃ ነገ ባንክ ላይ 5,000 ብር አስገባልሻለሁ ስላት በጣም ነው የተደሰተችው እና በጣም ችግር ውስጥ ነበረች ማዘር፣ ለመናገር በሚከብድ ውስጥ ቡና እንኳን መግዣ በቃ የለኝም፣ ደብቃ ነው ያው እኛ እንዳንማስቸገር እና ቡና መግዣ እንኳን አጥቻለሁ የለኝም አለችኝ። እና ወላሂ ኡስታዝ እናንተን ውለታ እኔ እንዴት አድርጌ እንደሚከፍል እኔ እንጃ። አሁን እናቴ ደስተኛ አልነበረችም በእኔ። እናቴን በጣም ረስቻታለሁ። ወላሂ በሚገርም ሁኔታ ረስቻታለሁ። በስልክ እንኳን ደውዬ አልጠይቃትም እና አሁን ችግር ውስጥ እንደሆነች ነገረችኝ። ኡስታዝ አላህ ይስጥልኝ። በጣም የእናንተ ውለታ እየበዛብኝ ነው። እኔ እንጃ የእናንተ ውለታ እንዴት አድርጌ እንደሚከፍል አላውቀውም። አላህ ይጠብቃችሁ። አላህ ረዥም እድሜ ይስጣችሁ። በዱንያ ችግርን አያሳያችሁ፣ መከራን አያሳያችሁ፣ በአኺራ ጀነት ይወፍቃችሁ። ያ ኢላሂ ያ አላህ፣ ያ ኢላሂ አላህ። ወላሂ እኔ ምን ብዬ እናንተን ውለታ እንደሚመለስ እኔ እንጃ። ውለታ መላሽ አላህ ነው። እና ኡስታዝ ስለ እናንተ አውርቼ አልጠግብም። በቃ ሜለው የለኝም። አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ኡስታዞቼ? አልሐምዱሊላህ እኔ በጣም ደህና ነኝ። ሕክምናውን ከጀመርኩ በኋላ በራሴ ላይ ብዙ ለውጦችን አይቻለሁ። ሕክምናውን ከመጀመሬ በፊት በጣም ይጨንቀኝ ነበር። ያለ ምክንያት አለቅስ ነበር። በጣም ይከፋኛል። ከእንቅልፌ ስነሳ ጭንቅላቴን ይከብደኛል። ጧት ጧት ላይ የሚቆይ ራስ ምታት መንገድ ላይ ለብቻ ማውራት አለመረጋጋት ይታይብኝ ነበረ። ሕክምናውን የጀመርኩ ሰሞን ሰላት ለመስገድ ተቸግሬ ነበር። ቁርአን ስቀራ በጣም ያዛጋኛል። የቁርአኑ ፊደሎች ለመለየት እስኪያቅተኝ ድረስ አይኔ በእንባ ይሞላ ነበረ። አዛን ስሰማ ማልቀስ ያሰኘኝ ነበር። አሁን ግን አልሐምዱሊላህ ምስጋና ላላህ ይሁን። ጭንቀቴ ሙሉ ለሙሉ ባይሆንም አሁን ላይ በጣም ለቆኛል። ራስ ምታቱም ቢሆን በደንብ እየለቀቀኝ ነው። ከሕክምናው በፊት ለሱቢ ሰላት ለመነሳት በጣም ይከብደኝና እቸገር ነበር። አሁን አልሐምዱሊላህ alarm እንኳን መሙላት ሳያስፈልገኝ በራሴ ነው ነቅቼ ተነስቼ እየሰገድኩኝ ያለሁት። ለብቻዬ ማውራት ልምዱም ቢሆን በመጠኑ ቀንሶልኛል። ቁርአኔንም ማስተካከል መቅራት ችያለሁ። ሕክምናውን ከጀመርኩኝ በኋላ አልቅሼም አላቅም። ተስፋ መቁረጥና ትዕግስት ማጣት ያስቸግረኝ ነበረ። አሁን ግን ሙሉ ለሙሉ ሰብር እያደረግኩኝ ነው ያለሁት። ወላሂ ኡስታዜ አላህ እድሜያችሁን ይጨምርልኝ፣ ኸይር ጀዛችሁን ይክፈለው። ራሴን ብቻ ሳይሆን አላህንም እንዳገኘው ሰበብ ሆናችሁልኛል እና አላህ ረጅም እድሜ ከአፊያ ጋር ይስጥልኝ። ጀዛኩሙላህ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ለእናንተ ይሁን ኡስታዝ፣ እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ አልሐምዱሊላህ ባላችሁ መሰረት ሰበቡን በማድረሳችሁ ለጤናዬ ሰበብ ናችሁኝ። አልሐምዱሊላህ ረብል ዓለሚን። የእናንተን ዝክርና አዝካር በመጀመር ትእዛዛችሁን በመቀበል አልሐምዱሊላህ ረብል ዓለሚን አድርጌ ባላችሁ መሰረት በማድረጌ አላህ እንድድን አድርጎኛል። አልሐምዱሊላህ። ያው የእናንተን አዝካር ከጀመርኩ ጀምሬ ጥሩ እንቅልፍ እንድተኛ፣ በቃ ደስ የሚል ሰላም እንቅልፍ እንድተኛ፣ ልቤ ላይ የነበረውን የሚተናነቀኝና ህመም አልሐምዱሊላህ ተሽሎኛል። በቃ ደስተኛ ተስፋ፣ የወደፊት ተስፋ እንዲኖረኝ፣ ብቸኝነት እንዳይሰማኝ ሁሉ በውስጤ ደስታና ሰላም የወደፊት ተስፋ እንዲኖረኝ አድርጋችሁኛል። አልሐምዱሊላህ ረብል ዓለሚን። ትከሻዬም ላይ ብዙ የሚሰማኝ ስሜት ነበረ። እሱንም አልሐምዱሊላህ ተሽሎኛል። እና በጣም አላህ ረጅም እድሜ ይስጣችሁ። ለኡማው መዳኛ ሰበብ በመሆናችሁ ረጅም እድሜና ጤና እንዲሰጣችሁ ተስፋ አደርጋለሁ። አላህ ይጠብቃችሁ። እና አልሐምዱሊላህ ረብል ዓለሚን ብዙ ነገሮችን ለውጥ አግኝቼበታለሁ። ከጀመርኩ ጀምሬ ደስተኛ ሆኛለሁ። ከምንም በላይ ደግሞ ጥሩ እንቅልፍ መተኛቴ ለእኔ ትልቅ ነገር ነው። ማለት በምተኛ ሰዓት ብዙ አይነት በቃ ይሄ ነው የማይባል ህልምና ቅብጅር ያስቸግረኝ ነበረ። ስነሳ ከእንቅልፌ የድካም ስሜት ይሰማኝ ነበረ። አሁን በቃ ውሎዬን በደስታ ነው አዝካር አድርጌ ተኝቼ ውሎዬን በደስታ እውላለሁ። እንቅልፍ የሰላም እንቅልፍ ተኝቼ በደስታ ተነስቼ በደስታ እኖራለሁ። ያ ነበረኝ መነጫነጭና የነበረኝ በቃ ድካምና ተስፋ ቢስነት ለቆኛል። ከምንም በላይ ደግሞ ቀኝ እጄና ልቤ ላይ፣ ቀኝ እጄን ያቃጥለኝ ነበር ከውስጥ፣ ልቤን ደግሞ በጣም ይጨመድደኝና ውጋት የማቃጠል ስሜት ይሰማኝ ነበር፣ ጀርባዬንም ማለት ነው። አልሐምዱሊላህ ረብል ዓለሚን እና በጣም ደስተኛ ነኝ ከምነግራችሁ በላይ። አላህ ጀዛችሁን ይክፈላችሁ። እና ያው ይህን አዝካር ከመጀመሪያ በፊት እንደነገርኳችሁ ልቤን ያመኝ ነበር፣ እጄን ያቃጥለኝ ነበር። በቃ የደስታ ስሜት አይታይብኝም ነበር። ሁሉ ነገር በእጄ እያለኝ የደስታ ስሜት አይታየኝም። በቃ የደስታ ስሜት አይታይብኝም በእኔ ላይ፣ በጣም በሳጫለሁ። በሆነ ባልሆነው ነገር እናደዳለሁኝ። ነገሮችን በቃ ላለመርሳት ዝም ብዬ በአንድ ነገር ተናድጄ ይዤው እውላለሁ እና በቃ በስራዬም ላይ በምንም ላይ በስደትም ላይ ደስታ አይኖረኝም ነበር። በቃ ከኔ ባይሰደድም ከኔ የተሻለ ኑሮ የለም ወይ፣ እኔ በመሰደድ ምን ያገኘሁት ነገር አለ ምናምን የሚባል ተስፋ ቢስነት በፊት ይሰማኝ ነበር። አሁን ግን አልሐምዱሊላህ ረብል ዓለሚን የአላህን ቃል ዘክሬ በመተኛቴና በመቅራቴ አዝካር በማለቴ ብዙ ነገሮች በቃ ደስታ፣ የደስታ ስሜት፣ የፈገግታ ስሜት፣ ተስፋኛ እንደሆን እና በቃ ሐኪም ቤት ብዙ ውስጥ አሁን ይሄን አዝካር ተጀመርኩ ጀምሮ ሐኪም ቤት ሄጄ አላውቅም። መድኃኒትም ብዙ አልወስድም እና አልሐምዱሊላህ ረብል ዓለሚን ብዙ ነገሮችን ብዙ ለውጦችን አግኝቼበታለሁኝ። እና ሰዎችም በዚህ በትክክለኛው መንገድ ቢማሩ ቢታከሙ ደስ ይለኛል። እኔ አሁን በብዛት ጉሮሮዬን እያመመኝ 3 ወር ባልቆየ ውስጥ እየሄድኩ ወደ ሐኪም ቤት ብዙ ብር አወጣ ነበረ። ግን እስካሁን ድረስ ይሄን አዝካር ተጀመርኩ ጀምሮ በጭራሽ ጉሮሮዬን ተነስቶብኝ አያውቅም። በቃ ብዙ ጉሮሮዬ እንዳይነሳብኝ ቀዝቃዛ ነገሮች ምናምን እርቅ ነበረ። አሁን ግን ሁሉንም እያደረግኩ ቀዝቃዛ ነገሮችን አይስክሪሞችን እየበላሁኝ ብዙ አያመኝም። በቃ አሁን በሱ በጉሮሮዬ በቃ ቶንሲል አለው ምን አለው በሽታ ምክንያት እያደረገ ብዙ ጊዜ ሐኪም ቤት እመላለስ ነበር። አሁን ግን አልሐምዱሊላህ ረብል ዓለሚን ይሄን አዝካር ማለት ተጀመርኩ ጀምሬ ብዙ ለውጥ አግኝቻለሁ ማለት ነው። እና ለኡማው የማስተላልፈው ነገር ቢኖር ባሉባልታ ሰዎችን በሚጎዳ መንገድ እና አላህ ጋር ከሚያጣላ መንገድ ሄደው ራሳችንን እናድናለን ብለው ላይድኑ ከሚሞክሩ እንደዚህ ባላህ መንገድ የአላህን ቃል እያስታወሱ ቢድኑና ቢታከሙ ብዬ እመክራለሁ ማለት ነው። ለሰው የማስተላልፈው ነገር ቢኖር በቃ ከመታከምም በላይ አላህ እናስታውሳለን፣ የአላህን ቃል አባልን ቁጥር ማለት ነው። ያ በቃ ሁሌም አልዋልታ ላይ ተቀምጠን ጊዜያችንን የምናሳልፍበትን ወይም ኢንተርኔት ውስጥ ገብተን ብዙ ነገሮችን አይተን የምንተኛበትን የአላህን ቃል አስታውሰን ተስቢህ አድርገን አስካር አድርገን በምንተኛ ሰዓት ጥሩ እንቅልፍ እንደምንተኛና ካለንበት ህመምና ቅዠት እንወጣለን ማለት ነው። እና በቃ ትክክለኛ አላህን ቃል ምንም ሽርክ በሌለበት፣ ሰውን በማይጎዳ መንገድ፣ ራሳችንን በማይጎዳ መንገድ የአላህን ቃላት አስታውሰን የአላህን ቃላት አስጋር ብለን ተኝተን ጤናችንን በመመለሳችሁ አላህ ጀዛችሁን ይክፈላችሁ። እውነት የሀገሬ ሕዝብ ካለበት ሽርክና ካለበት ተሸይጣን ጨዋታ በእንደዚህ አይነት መንገድ ቢድንና ራሱን ቢያክም የሁሌ ምኞቴና ተስፋ ነው። እና አላህ ከመጥፎ ነገሮች፣ ከሸይጣን ስራ፣ ተሸይጣን ምርኮኛ ከመሆን ህዝቤንም አላህ ያውጣው እላለሁኝ። ኢንሻአላህ ካለንበትም ችግርም አላህ ያውጣን። ኢንሻአላህ እናንተንም ለኡማው መማሪያ ትክክለኛ መንገድም አመላካች በመሆናችሁ ረጅም እድሜ እንዲሰጣችሁ ጤና እንዲያደርጋችሁ እመኛለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ያው ሕክምናውን ከጀመረች ያላት ለውጦች ባለፈውም እንደነገርኩት ይሄ ዳመና የሚጋርዳት ነገር አለ። ህመሙ ራስ ምታቱ ሊጀምር ጊዜ እሱ እንደ ጸጉር ቀጥኗል ብላለች። ድሮ ሙሉ ይሄ ጥቁሩ ብዙ ነበረ የሚታየኝ እንደ ዳመና ጠቁሮ ብላለች። እሱ እንደ ጸጉር ቀጥኖ ትንሽ ሆኗል አለች። ራስ ምታቱ ሲነሳባት ደግሞ የምትወስዳቸው መድኃኒቶች አሉና ማስታገሻ ከባድ ተለቅ ያለ ማስታገሻ እና ዝቅተኛ power ያለው ማስታገሻ አለና አሁን ሲነሳባት ዝቅተኛውን እንጂ እንትኑን ወስዳ አታውቅም። ያ ከፍተኛውን ማስታገሻ ወስዳ አታውቅም። ሌላ ደግሞ ቶሎ ቶሎ የሚነሳባት የነበረው አሁን ቀንሶላታል። ቢያንስ 2 ቀን ምናምን ያለ መድኃኒት ትቆያለች። ሌላ ጊዜ ድሮ ድሮ በየቀኑ መድኃኒት ካልወሰደች ምንም እንትን አይላትም ነበረ። አሁን ግን ቢያንስ ከ3 ቀን ከ4 ቀን በኋላ ነው ማስታገሻ ኪኒን ራሱ የምትወስደው። እንዳልኩት እንትንም እንቅልፍም መሀል መሀል ላይ እንቅልፍ ችግር ይኖርባት ነበረ፣ መተኛት አትችልም ነበር። አሁን ቢያንስ እንቅልፏ ተስተካክሏል። እነዚህ እነዚህ ያየቻቸው ለውጦች ናቸው ከጀመረች በኋላ።